بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركة. በመጀመሪያ ደረጃ አባቶቼ እንደዛም ደግሞ ወንድሞቼ እንደዛም ደግሞ መሻይኾቻችን በመጀመሪያ ደረጃ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እና ወንድሞቼ እናንተን የተወሰነ ደቂቃ ብቻ ማስታወስ እፈልጋለሁ። ያ ነገር ምንድነው? ሰዎች እዚህ አዱኛ ላይ ሲኖሩ ደስታ የሚባለውን ነገር ማግኘትን ይፈልጋሉ። ሰዓዳ፣ የተረጋጋ ህይወትን ለመኖር ይፈልጋሉ፣ ይጥራሉ። ግን ችግሩ ያን ትክክለኛ ደስታ ለማግኘት የሚጠሩበት መንገድ ትክክል ሳይሆን ይገኝና ልፋት ብቻ ሆኖ ይቀራል። ታዲያ የትኛው ትክክለኛው የትኛው ልፋት ብቻ ሆኖ የሚቀረው? ግማሽ ሰዎች ደስታን ለማግኘት ሊፈልጉና ይመስላቸውና ሀብትን ብቻ ሲያባሩ እናያቸዋለን። ሐላል ይሁን ሐራም ይሁን ትክክል ይሁን መጥፎ ይሁን የሰው ሐቅ ገባበት አልገባበት አያስጨንቃቸውም። ምን ያደርጋሉ? መሰብሰብ ብቻ ነው፣ ግባ ነው። እነዚህ ሰዎች እንደዚህ ሲሰበስቡ ሲሰበስቡ መጨረሻቸው የት ይሆናል? አልሃኩም ተካሱር ሐታ ዙርቱሙል መቃብር። እቺ አዱኛ እናንተን ብልጭልጯ እናንተን ታታላለች። እስከ መቼ? ቀብርን እስክዘይሩ ድረስ ማለት ነው። ያ መቼ ነው? እስክትሞቱ ድረስ ማለት ነው። ሌላኛው ደግሞ ደስታ የሚያገኘው የሚመስለው ከአንድ ሀገር አንድ ሀገር፣ ዛሬ አዲስ አበባ፣ ነገ ሐዋሳ፣ ከዛ ሻሸመኔ፣ ከዛ ምናምን ደስታ በዚህ የሚያገኝ ይመስለዋል። ከዛ ዱባይ፣ አሜሪካ ይሄዳል። ይሄም ሞኝ ነው፣ ደስታን አያገኝም። አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ምን ይላቸዋል? እነዛ ካፊሮች ሙሽሪኮች ከተለያየ አገር ከአንድ አገር ወደ አንድ አገር መሄዳቸው አንተን እንዳያታልክ ይላል። የነሱ ምንድነው መታው ጊዜያዊ መጠቀሚያ ብቻ ስለሆነ እነሱ። ጠይብ ሌላኛው ደግሞ ደስታ የሚያገኘው የሚመስለው ሚስቶችን በማግባት ልጆችን በመውለድ ብቻ። እነዛ ልጆች በሸሪዓ ያሳደጋቸው በዲን ያሳደጋቸው ኮተኮታቸው አያስጨንቀውም። የሚያስጨንቀው ብዙ ልጆች ብቻ እንዲኖረው ነው። ይሄም ደስታን አላገኘም። ደስታ ከየት እናገኝ? ከመርካቶ እንግዛው? ከዱባይ እናስመጣው? ከአሜሪካ እናስልከው? ወይ እዛ ገበያ ሄደን እንግዛ? ከየት እናገኝ ትክክለኛ ደስታ? ወንድሞቼ ደስታ የሚገኝበት ሶስት ነገር ብቻ ካሟላን ነው። أسأل الله الكريم رب العرش العظيم أن يتولاكم في الدنيا والآخرة። ጌታችን የዓርሽ ባለቤት የሆነው ጌታ የሱ ወዳጅ እንዲያደርጋችሁ አላህ እለምናለሁ። وأن يجعلكم ممن إذا أعطي شكر። ያ ደስታ የሚገኝበት አላህ የሆነ ጸጋ ከሰጠክ አላህ የምታመሰግነው ከሆነ ይሄ አንደኛ ደስታ መገለጫ ነው። ወኢዛ ابتلي ከተፈተነ መከራ ከመጣበት ሰበረ ትዕግስት የሚያደርግ ከሆነ ነው። ወኢዛ አዝነበ ወንጀል ከሰራ ደግሞ ኢስተግፈረ ወደ ጌታ የሚመለስ ከሆነ እነዚህ ነገሮች የሚያሟላ ከሆነ ትክክለኛ ደስታን ያገኛል። ለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ዐጀበን ሊአምር ልሙእሚን፣ እነሆ ለአማኝ ሰው የሱ ጉዳይ የሱ ሁኔታ ምንኛ የሚገርም ነው ይላሉ። ሹፍ በጣም የሚገርም ነው ይላሉ። ኢን አሳበሁ ደራ መጥፎ ነገር ከደረሰበት ሰበረ ፈካነ ኸይረ ላህ፣ መከራ ሲደርስበት ይታገሳል፣ አላህ ኸይር ያደርግለታል። ወኢን አሳበሁ ሰራ የሚያስደስተው ነገር ደስታ የሚሰጠው ነገር ከደረሰበትስ ሸከረ ጌታን ያመሰግናል። ፈካነ ኸይረ አላህ ለሱ ጥሩ ይሆንለታል። ይሄ ለባህሪ ደግሞ ለአማኝ ሰው እንጂ ሌላ ሰው አይሆንም ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ ነው ደስታ። አንተ የበላይ መሆን ከፈለክ፣ የማንም ሰው በላይ መሆን ከፈለክ፣ ትክክለኛን ደስታን ከፈለክ ጌታን አላህ Subhanahu Wa Ta'ala ብቻ ተገዛ። በሱ ዒባዳ ላይ ሌላ ነገር እንዳትጨምር።
وَلَا تَهِنُوا وَلَا تَحْزَنُوا وَأَنتُمُ الْأَعْلَوْنَ إِن كُنتُم مُّؤْمِنِينَ.
አላህ Subhanahu Wa Ta'ala እንዳለው እናንተ እንዳትጨነቁ እንዳታስቡ፣ ወአንቱም الአዕለውነ እናንተ ናችሁ የበላይ የምትሆን። መቼ ኢን ኩንቱም ማዛ ሙእሚኒን እናንተ በአማኝ ከሆናችሁ ነው። እዚህ አዱኛ ላይ የምትኖሩ የተወሰነ ጊዜ ነው። የተቀመጠልህ ጊዜ የተወሰነ ጊዜ ነው። ያን ጊዜ በስነ ስርዓት መጠቀም አለብህ። አለበለዛ ያን ጊዜ ማትጠቀምበት ከሆነ ወደፊት ትልቅ ነገር ይጠብቃችኋል፣ በትልቅ ነገር ይጠብቀናል። ለዚህ ነው አላህ Subhanahu Wa Ta'ala ይላል ያ አዩሃ الذين آمنوا اتقوا الله፣ እናንተ በአላህ ያመናችሁ ሰዎች ወይ። አማኝ ሲባል አላህን ብቻ ነው የሚለምነው። لماذا؟ لأن الدعاء هو العبادة أو كما قال النبي صلى الله عليه وسلم في حديث الذي أخرجه الترمذي. يا الله መልእክተኛ صلى الله عليه وسلم ይላሉ ዱዓ መለመኑ ራሱ ምንድነው? ዒባዳ ነው ይላሉ። ሹፍ አሁን የሰገድነው ዙሁር ሰላት ምንድነው? ዒባዳ ነው አይደል? ይሄን ሰላት ሄደን ለአንድ ሼክ መስገድ ይፈቀዳል? ለአንድ አውሊያ መስገድ ይፈቀዳል? ለነቢይ ሰለላሁ ዐለይሂ ወሰለም መስገድ ይፈቀዳል? ይፈቀዳል እንዴ? ይፈቀዳል? وكذلك الدعاء هو العبادة لا ينبغي أن تصرفه لغير الله. ዱዓም ራሱ የቻለ ዒባዳ ነው። ሌላ አካል አሳልፈ መስጠቱ አይፈቀድልህም። وقال ربكم
وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين.
ጌታችሁ አላህ Subhanahu Wa Ta'ala ምን ይላል? ለምኑኝ እሰጣችኋለሁ። ከዛ ምን አለ? ስለ ዱዓ እያወራን إن الذين يستكبرون እነዛ የሚኩራሩ ሰዎች عن عبادتي ከኔ ዒባዳ። ስለምን እያወራ ነበር? ስለ ዱዓ። ዱዓን ብሎ ጠራው ዒባዳ። አማኝ ሲባል አላህ Subhanahu Wa Ta'ala ብቻ ነው የሚለምነው። ሐታ ረሱልም ሰለላሁ ዐለይሂ ወሰለም ራሱ መለመን አይፈቀድም። ቀር እንዳይላችሁ እሺ። ይሄ ዒባዲን ነው። ለምን ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰሓባ ከኋላው አፈናቶት እየሄዱ እያለ ምን አሉት? ያ ጉላም አንተ ልጅ ወይ አሉት፣ ኢኒ ኡዐሊሙከ ከሊማትን እኔ የተወሰኑ ቃላቶችን አስተምርሃለሁ አሉት። احفظ الله يحفظك ጌታን ጠብቀው፣ ትእዛዙን ተከተለው፣ የከለከለ ነገር ላይ ደግሞ ተከልከል፣ يحفظك አላህ ይጠብቅሃል። ወኢዛ እስተዐንተ አዳምጥ፣ ማን ነው የሚለው? ረሱል። እገዛን ከፈለክ በእኔ አሉ እንዴ ፈስተዒን ቢላህ ኸላስ በአላህ ላይ ብቻ ከአላህ ላይ ብቻ እገዛን ጠይቅ ይላል። ማን ነው የሚለው? ረሱሉና ሰለላሁ ዐለይሂ ወአሊሂ ወሰለም። ኢዘን እገዛ ከፈለክ ከአላህ Subhanahu Wa Ta'ala ብቻ ነው። ለዚህ ነው አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ራሱ እንዲህ ይላቸዋል፣
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد، فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
ቁል በላቸው፣ ቁል ኢነማ አና በሸሩ ሚስሉኩም ዩሓ ኢለይ አነማ ኢላሁኩም ኢላሁ ዋሂድ ፈመን ካነ የርጁ ሊቃአ ረቢሂ فليعمل عملا صالحا ولا يشرك بعبادة ربه أحدا። أحدا ነኪራ ነች እዚህ ቦታ ላይ። አረብኛ ቋንቋ የተማሩ ሼኾች ያውቃሉ። ቁል በላቸው አንተ ነብይ ወይ እኔ እንደናንተው ሰው ነኝ። ሰለላሁ ዐለይሂ ወሰለም በሸር ሰው በመሆናቸው አለ እንዴ የሚበሉት የሚጠጡት? አለይስ ከዛሊክ ሰው ነው ብለን ረሱል ሰው ናቸው ብለን ስንጣራ ስናወራ ስናብራራ ደረጃቸውን ዝቅ ለማድረግ ፈልገናል። ከላ ወላህ هو رسولنا وقدوتنا وحبيبنا። ከነፍሳችን ማስበልጠን ከሀብታችን አስበልጠን ከልጆቻችን አስበልጠን እንወዳቸዋለን። ያንማ ካላደረግን ትክክለኛ አማኞች ሰዎች አይደለንም። እኛ ግን እሳቸው የአላህ መልእክተኛ ናቸው፣ የአላህ ባሪያ ናቸው። ሱብሓነ الذي أسرى بعبده ነው የተባሉት እዛ ቦታ ላይ። ዓብድ ተብሎ እሳቸው ሲጠሩ ክብር ነው የተሰጣቸው እዛ ቦታ ላይ። ሐታ ረሱልም ራሱ ቢሆን አምልኮት አይገባቸው፣ ለነሱ ማረድም አይፈቀድም፣ እሳቸውን መለመንም አይፈቀድም፣ ድረሱልኝ ማለትም አይፈቀድም። ማን ብቻ ነው? አላህ ስብሓነሁ ወተዓላ። ከዛ አላህ ምንድን ነው የሚለው? እናንተ በአላህ ያመናችሁ ሰዎች ሆይ ኢተቁላህ፣ ጌታን አላህ ስብሓነሁ ወተዓላ ፍሩ። በቃ መፍራት ብቻ። ሐቀ ቱቃቲሂ ትክክለኛ የሆነ ፍራቻን አላህ ስብሓነሁ ወተዓላ ፍሩ ይላል። ልክ እቺ አያ በወረችበት ጊዜ ሰሓቦች አንድ ነገርን ከመስራት አልተንቀሳቀሱም፣ ባሉበት ቦታ ነው የቆሙት። ሹፍ አዳምጥ የተባለው ምንድነው? ትክክለኛ የሆነ ፍራቻ። ምን አይነት ፍራቻ ነው ሰሓቦችን ያስደነገጠው? ካሉበት ቦታ ላይ ለመንቀሳቀስ የከበዳቸው ትክክለኛ ፍራቻ ከተባለ ድንገት ልትንቀሳቀስ ስትችል እዚህ ላይ የሆነ ሙንከር መጥፎ ነገር ልትሰራ ትችላለህ። በዚህ ጊዜ አላህ Subhanahu Wa Ta'ala ፈተቁላህ መስተጣዕቱም አላቸው። በምትችሉት አቅም አላህን ፍሩ። ከዛስ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ከዚህ ዓለም ላይ መሄድ ስትሞቱ ስትሄዱ በትክክለኛው መንገድ ላይ ሞቱ፣ አማኝ ሆናችሁ ሞቱ። ይሄ ደግሞ እንዴት ነው የሚገኘው? እኛ ፈልገን ነው እንዴ በእስልምና ላይ የምንሞተው? ይሄ ደግሞ ራሱ የቻለ አስባብ አለው። ያ ምንድነው? አንተ ዓለም ላይ ያለክ አላህን ብቻ የምትገዛ ከሆነ፣ በአላህ ጣዓ ላይ የምትቆይ ከሆነ፣ በአላህ ዒባዳ ላይ የምትቆይ ከሆነ፣ የረመዳን ሰው ብቻ ካልሆንክ ማለት ነው። አዎ ወጣቶች፣ ሌሎችም ረመዳን ሲመጣ መስጊዱ ምንድነው? Full ነው፣ ሞልቷል፣ ቦታ አይገኝም። ረመዳን ሲወጣስ ተያይዞ ይወጣሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም እንደተባሉት إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون የተባሉት አንተም ነብይ ወይ ትሞታለህ፣ እነሱም ደግሞ ይሞታሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሞቱ ሰሓቦች ደነገጡ። ለምን? ረሱልን በጣም ስለሚወዷቸው ነው፣ ቦታ ስለሚሰጧቸው ነው። ሞት ሁሉም ቤት እንደሚገባ ሁሉም ሰው እንደሚቀምሰው ያውቃሉ። ኩሉ ነፍሲን ዛኢቀቱል መውት እንደሆነ ያውቃሉ። ነፍስ የተባለ ሁሉ ሞት እንደሚቀምስ ያውቃሉ። ግን ካላቸው ውዴታ ካላቸው ፍቅር ደነገጡ ሰሓቦች ረዲየላሁ ተዓላ ዐንሁም። በል ከዛስ ጀግናው የሚባለው ማን ነበረ? ዑመር ኢብኑል ኸጣብ ረዲየላሁ ተዓላ ዐንሁ አልቁረሺ ምን አለ? ወየውላችኋል፣ አንድ ሰው ሰይፉን ይዞ ነው። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ሞቷል ብሎ የሚናገር ሰው ካለ ጉዱ ፈላ። ዑመር እንኳን ሰዎች ሸይጣን ራሱ ይፈሩታል። አቦ እሱ በዚህ በሄደበት ከሆነ ሸይጣን ይቀየሳል፣ በሌላ በኩል ነው የሚሄደው። ግን እዚህ ጋር ያለው ጥንካሬ ማኑ ይህን ነገር ደረሰው። ከዛ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ሚንበር ላይ ወጣ። የረሱል ሰለላሁ ዐለይሂ ወሰለም ሚንበር የነበረው ደረጃቸው ሶስት ነበረ ከፍታው፣ አንድ ሁለት ሶስት እያለ ነበር የሚወጡበት። አንድ ደረጃ ዝቅ ሁለተኛው ላይ ቆመና ኹጥባ ካደረገ በኋላ ምን አለ? እቺ ንግግር ተናገረ። መን ካነ ያዕቡዱ ሙሐመድ ፈኢነ ሙሐመድ ሰለላሁ ዐለይሂ ወሰለም ቀድ ማት ወመን ካነ ያዕቡዱ አላህ ፈኢነ አላህ ሐዩን ላ የሙት። ሱብሓነላህ። ይህን ሲልና إنك ميت وإنهم ميتون የሚል አያ ካወረዱ በኋላ ሰሓቦቹ እቺ አያ አሁን እንደወረደች ጸጥ ረጭ አሉ። ምን ማለት ነው? ምን አለ? ከእናንተ ውስጥ ሙሐመድን ሰለላሁ ዐለይሂ ወሰለም ብቻ የሚያመልክ ሰው ካለ ሰለላሁ ዐለይሂ ወሰለም አይመለክም። ሰለላሁ ዐለይሂ ወሰለም የሚያመልክ ሰው ካለ ፈኢነ ሙሐመድ ሰለላሁ ዐለይሂ ወሰለም ቀድ ማት፣ በእርግጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሞቷል። ወመን ካነ ያዕቡዱ ላህ ጌታን ግን አላህ ስብሓነሁ ወተዓላ ብቻ የሚያመልክ ሰው ፈኢነ ላህ ሐዩን ላ የሙት፣ ጌታ አላህ ስብሓነሁ ወተዓላ ሁሌ ሐይ ነው አይሞትም አለ። በዚህ ጊዜ ሐታ ዑመር ሰይፉን ወረወረና ጎንበስ ብሎ አለቀሰ። እኔ ደግሞ ስላችሁ ምን መሰላችሁ? فمن كان يعبد منكم رمضان فإن رمضان قد ذهب وقد خرج فمن كان يعبد الله فإن الله حي لا يموت። ከእናንተ ውስጥ ረመዳን ብቻ የሚያመልክ ሰው ካለ ረመዳን ከተወሰነ ቀን በፊት ሄዷል፣ ወጥቷል። ግን እናንተ አላህን ብቻ የምታመልክ ሰው ካለ አላህ Subhanahu Wa Ta'ala ሁሌ የሚመለክ ጌታ ነው። ሁሌ ሐይ የሆነ ጌታ ነው። ወር፣ ቦታ፣ ጊዜ አይመድብም። ሁሌ ጌታ ነው። አላህ Subhanahu Wa Ta'ala ብቻ ተገዛ። ሁሌ ቁርአንህን ቅራ፣ ሁሌ ዚክርክን አድርግ፣ ሁሌ ሰደቃክን አብዛ። አይደል እንዴ? ሁሌ ኸይር ስራክን በመስራት ቀጥለበት እንጂ የረመዳን ሰው ሳይሆን የማን ሰው መሆን አለበት? የአላህ Subhanahu Wa Ta'ala ብቻ ሰው መሆን አለበት። ኢዘን ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ አማኝ ሳትሆኑ እንጂ እንዳትሞቱ። ለምን? በዚህ ኢማን ላይ በዚህ ጣዓ ላይ የምትቆዩ ከሆነ አላህ Subhanahu Wa Ta'ala ቃል የገባል ነገር አለ።
يُثَبِّتُ اللَّهُ الَّذِينَ آمَنُوا بِالْقَوْلِ الثَّابِتِ فِي الْحَيَاةِ الدُّنْيَا وَفِي الْآخِرَةِ وَيُضِلُّ اللَّهُ الظَّالِمِينَ وَيَفْعَلُ اللَّهُ مَا يَشَاءُ.
يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። እነዛ በአላህ ያመኑ ሰዎች አላህ Subhanahu Wa Ta'ala ጽናትን ይሰጣቸዋል በዚህ ዱንያ ላይ። وفي الآخرة የተባለው يعني في القبر፣ ቀብር ከገባ በኋላ።
إِنَّ الَّذِينَ قَالُوا رَبُّنَا اللَّهُ ثُمَّ اسْتَقَامُوا تَتَنَزَّلُ عَلَيْهِمُ الْمَلَائِكَةُ أَلَّا تَخَافُوا وَلَا تَحْزَنُوا وَأَبْشِرُوا بِالْجَنَّةِ الَّتِي كُنتُمْ تُوعَدُونَ.
እነዛ በአላህ Subhanahu Wa Ta'ala ያመኑ ሰዎች፣ ጌታችን አላህ ነው ብሎ አላህ የተገዙ ሰዎች፣ በዲኑ ላይ የጸኑ ሰዎች፣ አላህን ብቻ የተገዙ ሰዎች፣ አላህን ብቻ የሚለምኑ ሰዎች ልክ ሞት አፋፍ ላይ ሞት ስትመጣባቸው መላእክቶች ይመጡና እነሱን ያበስሯቸዋል። አላህ ተኻፉ፣ ወዴት ነው የምንሄደው ብላችሁ እንዳትጨነቁ፣ ወላ ተሕዘኑ፣ ለቤተሰቦቻችን ለውሃ ለምሬት ሆነ ብላችሁ እንዳትጨነቁ፣ ወአብሽሩ፣ አይዟችሁ፣ ወአብሽሩ ቢልጀነት التي ኩንቱም ትውዓዱን፣ አይዟችሁ ለእናንተ ቃል የተገባላችሁ ምን አለ? ጀነት አለላችሁ ይባላል። ይሄ ነው ታዲያ ወላ ተሙቱነ ኢላ ማዛ ወአንቱም ሙስሊሙን የተባሉት ይሄ ነው። አማኝ ሳትሆን እንጂ እንዳትሞት ከዚያ ዱንያ ስትሄድ ይሄ ነው ትልቁ ነገር። ይሄ ነው ሁሌ ማድረግ ያለብህ፣ ይሄ ነው ሁሌ መጨነቅ ያለብህ፣ ይሄ ነው። አላህን ተገዛ። አዱኛ ስራም ስራ፣ ማንም አይከለክልክም። ወላ ተንሰው ነሲበኩም ምን ዱንያ፣ ስለ አዱኛ ጉዳይ እንዳተው ስራ፣ ጌታህን ግን ተገዛ፣ ሰላትህን ስገድ፣ ጾምህን ጾም፣ አላህ Subhanahu Wa Ta'ala ብቻ ተገዛ። ሌላ ነገር እንዳትጨማምርበት፣ እንዳታቀላቅለው። ለምን ትልቁ ነገር ትልቁ ወንጀል የሚባለው አንዳንድ ሰዎች በተለይ አባቶቻችን የሚያስጨንቃቸው ልጅ የሆነ ኸምር እንዳይጠጣ፣ ሲጃራ እንዳያጨስ፣ እንዳያደርግ ምናምን ይዘው እንዳይሄድ ሴቶችን ይዞ ምናምን እንዳይሄድ ያስጨንቃቸዋል። ይሄ ብቻ ነው የሚያስጨንቃቸው። አዳምጥ። ሲጃራ ማጨሱ፣ ሺሻው፣ ኸምሩ ይሄ ሁሉ ሐራም ነው። ጠይብ ሴት መያዝም ያልተፈቀደለትም መያዝም አይፈቀድለትም። ግን ከዚህ በላይ መጨነቅ የነበረባቸው ነገር አለ። እናትና አባት ምንድነው? ልጁ ትልቁ ወንጀል ውስጥ እንዳይወድቅ መጨነቅ አለባቸው። ያ አኺ አንተ ኸምር ጠጥተህ ብትሞት ሙስሊም ከሆንክ አላህ ይምርሃል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala በሱ የሚያጋሩ ሰዎችን ምንም አይነት ምሕረትን አይሰጣቸውም በዛ ሽርክ ላይ ከሞቱ። ግን ከሞታቸው በፊት አዱኛ ላይ ተውባ ካደረጉ አላህ Subhanahu Wa Ta'ala ሁሌ ተውባ የሚቀበል ጌታ ነው። አኺራ ላይ ግን ምንም አይነት ምሕረትን አይሰጣቸውም። ከዛ ውጭ የሆነ ከሽርክ ውጭ ያለ ወንጀልስ ለፈለገው ሰው ይምራል። إنه من يشرك بالله فقد حرم الله عليه الجنة። በአላህ የሚያጋራ ሰው፣ እኔ እኮ ማጋራት ሲባል እኮ ግልጽ ቀደም ተናግሬያለሁ። ያኔ ሰላት ብቻ ለቀብር መስገድ ነው። ይሄ እኮ አይደለም። ይሄማ ግልጽ ነው። ማንም ካንተ ጋር አይከራከርም። ምንድነው ችግሩ? ያ አላህ ድረስልኝ፣ አከለ ሼክ ድረስልኝ፣ ሽርክ ናት። ልክ መከራ ስትወድቅ የሆነ ነገር ሲወድቅብህ አላህ ማትገር ይሆን አከለ ሼክ ምትል ከሆነ ይሄም ሽርክ ነው። ስትምል ሐታ በረሱል መማልም ሽርክ ነው። በአባትህም መማልም ሽርክ ነው። አይቻልም፣ አይፈቀድም። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ መን ካነ ሓሊፈን ፈልየሕሊፍ ቢላህ አው ሊየስሙት። መማል ያለበት ሰው በአላህ Subhanahu Wa Ta'ala ብቻ ይማል ወይም ዝም ይበል ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ ነው እኮ ሽርክ የሚባለው፣ ወንጀል የሚባለው ይሄ ነው። ይሄ ነው ትልቁ ወንጀል። ነቢያቶች ይጣሩበት ይሄን የመጡበትም ይሄን ነገር ተቃራኒ ለመሆን ነው። ሰዎችን የሽርክ ተቃራኒ የሆነውን ትክክለኛ የነቢያቶችን እምነት ተውሂድን ለማስተማር ነው የመጡት ነቢያቶች ሁሉ። ወለቀድ በዐስና ፊ ኩል ኡመቲን ረሱላ ሊማዛ አን ይዕቡዱ ላህ ወይጅተኒቡ ጣጉት።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
ነቢያቶች ሁሉ የተላኩበት ሁሉም ህዝብ ውስጥ ጌታን አላህ Subhanahu Wa Ta'ala በብቸኝነት ብቻ እንዲያመልኩ ነው። ከአላህ ውጭ ጣዖት የሚባለው ከአላህ ውጭ የሚመለክ ነገር ሁሉ ምን እንዲያደርጉ ነው? እንዲርቁ ነው። يا قوم اعبدوا الله ما لكم من إله غيره ይላል ኑህ፣ ሹዐይብ፣ ሷሊሕ ሁሉም ህዝቦቼ ወይ አላህን ብቻ ተገዙ፣ ሌላ ነገር ለሐቅ ለእናንተ ለኢባዳ የሚገባው ሌላ ነገር የለም ብሎ ነበር የሚጣሩት። حتى رسولنا صلى الله عليه وسلم بدأ دعوته بالتوحيد وختم دعوته بالتوحيد። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥሪያቸውን በተውሂድ ነው የጀመሩት። የዘጉትም በምንድን ነው? በተውሂድ። እንዴት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሒራ ላይ የሚባለው መካ የሄደ ሰው ታውቃላችሁ፣ አባቶቻቸው ወይም ደግሞ ለሐጅ የሄደ ሰው ጋር ሒራ የሚባለው ወደ ጣኢፍ ወይም ደግሞ ወደ ሰይል ወይም ደግሞ ወደ ሪያድ መንገድ ላይ ነው ያለው። ከፍ ያለ ተራራ ነው። እዛ ሆኖ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህን ያመልኩ ነበር። ከመላካቸው በፊት ነው አስበው። ከዕለታት አንድ ቀን የሆነ ማያውቁት አካል መጣ። በጣም አፈናቸውና ያዛቸው። የአላህ መልእክተኛ ሰለላሁ በሚችሉት አቅም ልቀቀኝ ተታገሉት። ከዛ ምን አለው? እቅራ አንብብ አላቸው። ማነ ቢቃሪ እኔ እኮ አንባቢ አይደለሁም አሉ። ለቀቃቸው። አሁንም ያዛቸው፣ አንብብ አላቸው። እኔ እኮ ማንበብ አልችልም አሉት። ለቀቃቸው። ሶስተኛ ምን አላቸው? اقرأ باسم ربك الذي خلق የሚለውን ቁርአን አያ ወረደላቸው። ይሄ የሚያሳየው ምንድነው? ማንኛውም ሰው ከመስራቱ በፊት ከመናገሩ በፊት ሰዎችን ከመጣራቱ በፊት መቅደም ያለበት ምንድነው? ዒልም ነው። እኛ ከረሱል ሰለላሁ ዐለይሂ ወሰለም እንበልጣለን እንዴ? እንበልጣለን?
የአላህ መልእክተኛ ሰለም መጀመሪያ ያወረደላቸው ምንድነው? اقرأ باسم ربك الذي خلق የሚለው ቁርአን አያ ነው። አንብብ የተባለው እውቀት ነው። فاعلم أنه لا إله إلا الله واستغفر لذنبك ነው የተባለው። እወቅ ነው መጀመሪያ የተባለው። በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ ሌላ የለም የሚለው። ከዛ በኋላስ ለወንጀልህ ምሕረትን ጠይቅ። ምን የቀደመው እውቀት። ይሄ ነገር ከደረሰባቸው በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም ደነገጡ። እየሮጡ እየተቻከሉ ወደ እናታችን ኸዲጃ ረዲየላሁ ተዓላ ዐንሃ ሄዱ። ሸፍኝ በጣም ፈራው ብላ አላቸው። በዚህን ጊዜ ከተወሰነ ጊዜ በኋላ አሁንም ያን ያዩት መላኢካ ሰማይ ላይ አዩት። አሁንም እየፈሩ እየሮጡ ሄዱ። ቁርአን አይ ወረደላቸው። ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከብር ወሲያበከ ፈጠሂር የሚለው ቁርአን አይ ወረደላቸው። አንተም ተሸፋፈነው ቆም እንጂ ቁም ፈአንዚር፣ ሰዎች አስጠንቅቃቸው ከእሳት። ወረበከ ፈከብር፣ ጌታክን አልቀው። ወሲያበከ ፈጠሂር፣ ልብስክን ደግሞ አጽዳው ከቆሻሻ። እዚህ ላይ ዑለማዎች ይላሉ ወሲያበከ ፈጠሂር የሚለው ልብስክን ንጹህ አድርገው ዛሂረን፣ ወከዛሊከ ግማሾች ራሱ ልብስክን አሳጥሩ ይላሉ ለወንዶች። ግማሹ ወጣቶች በተለይ አስፈለ ሳፊሊን ነው ያኒ መሬትን እየሳበ ነው የሚሄደው። ግን የሚገርመው ነገር ወላሂ አባቶቼ ትንሽ ሰብር አድርጉልኝ፣ ትንሽ ጊዜ ልውሰድባችሁ። ሸሪያው የሚያዘው ለወንዶች ልብሳችሁን አሳጥሩ፣ እንደው ማችሉ ከሆነ እስከዚህ ብቻ አምጡልን፣ እስከዚህ እንደው የሚከብዳችሁ ይሄ ደግሞ ድነው ኢማናችሁ ጠንከር ካለ ደግሞ እዚህ ተስፋ አድርጉት። እሺ እሱን አልቻላችሁም በቃ ዋጅቡ ብቻ እዚህ ብቻ አድርጉን፣ እዚህ ጋር ቆሟት። ለሴቶች ውስጥ አስረዝሚው ሐታ ቆሻሻ ቢነካውም አንዱ ቢነካው አንዱ ያጠረዋል። አሁን ያለው ምንድነው እናገረው ተቃራኒ፣ ወንዶች አስፈለ ሳፊሊን፣ ሴቶችስ እንኳን ጉልበትና ዝጋ ሺዎች ዝጋ እኮ መጥተዋል። ወላሁ ሙስተዓን፣ ወላሁ ሙስተዓን። አላህ ይሰትረን ብቻ። ወላሂ የሚያዛዝን ነገር ነው። እሱ ብቻ ያዛዝነው። ወንዶች በተለይ አሁን የመጣው ጂንስ ይሄ ምር የሚባለው ቃሪያ ይሁን ቲማቲም ይሁን ጥብቅ ያለ ጎንበስ ሲል መቀመጫ ይታያል። ወላሂ አያስቅም። ሰላት ላይ እኮ የተጫወታችሁ ነው። ستر العورة ሰውነትህን ሸፍነህ መስገድ እኮ من شروط الصلاة ነው የሚባለው። ሽሩጥ ምንድነው? ዒባዳን ከመስራት በፊት መገኘት ያለበት ነገሮች ናቸው። ከዛ ላይ ሰውነትህን ሸፍነህ። የሚገርመኝ እኮ ያን ልብስ እኮ በውድ ነው የሚገዙት። ሸሚዙስ ቲሸርቱስ በጣም አጭር ነው። እኛ እኔ ድሮ ሱሪ ምናምን ለብስ ነበረ። አሁን ምን ለብሳለን? ግን እንደዚህ አይነት ሸሚዝ እንደዚህ ቲሸርት አለብስም። ጥብብ የሆነ ሲሰግድ ደግሞ መከራ ነው። እዚህ ጋር እንደዚህ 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 እና ምናምን በግድ ይሰግዳል። አኺ ምንድን መከራ ነው። አየህ ይሄ ሁሉ ከዚህ ሁሉ መጥራት አለብህ ያ አኺ። ወጣትነት እንደዚህ ያለ የምታሳልፈው አላህ Subhanahu Wa Ta'ala ትክክለኛ ሆነን ወثيابك ፈጠሂር የሚለው እዚህ ቦታ ላይ ነው። ከዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን ነገር ሁሉ ካለፉ በኋላ ይሄ መልእክት ከመጣላቸው በኋላ አላህ Subhanahu Wa Ta'ala ሰዎችን እንዲጣራ ካዛቸው በኋላ ሰፋ የሚባለው ተራራ ላይ ወጡ። ሰፋ የሚባለው አሁን ከዓባ አጠገብ ያለ ነው። ሰዎች ሐጅና ዑምራ የሚያደርጉ ከሆነ ካያችሁ በይነ ሰፋ ወልመርዋ ምን ይላሉ? ሰባቴ ይመላለሳሉ። ሄዳችሁ ያያችሁ ሰዎች እዛ ሰፋ ላይ ወጡና ተጣሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲጣሩ ማን ነው ማን ነው አሉ። ሙሐመድ ነው አልአሚን ታማኙ። ሁሉም ተሰባስቦ መጣ። እንደው መምጣት ያልቻለ ሰው ምን ላከ? ባሪያውን ላከ። ከዛ ከመጣው በኋላ ከተሰባሰቡ በኋላ እናንተ ሰዎች አሉ፣ እነሆ እኔ ከዚህ ተራራ ጀርባ የሆነ ጠላት መጥቶ እናንተን ሊጨርሳችሁ እናንተን ሊገል ነው የመጣው ብዬ ብነግራችሁ ታምኑኛላችሁ እንዴ ብሎ ጠየቋቸው። ነዓም እናምናሃለን። ما جربنا عليك الكذب قط፣ ውሸት የሚባል ነገር በአንተ ላይ አይተንም ሰምተንም አናውቅም። ሙሐመድ አሚን አለክ እንዴ አሉት። እንደዛ ከሆነ እኔ በሺራ ወነዚራ ነኝ አላቸው። እኔ የምትከተሉ ከሆነ ቀጥ ያለ መንገድ ጀነት ትገባላችሁ፣ እኔ ደግሞ የማትከተሉ ደግሞ ከሆነ ጀሃነም አላችሁ ሲሉ በዚህን ጊዜ ደነገጡ። ከሳቸው ዋነኛው የሳቸው አጎት አቡ ለሀብ የሚባለው ተነሳና تبا لك يا محمد ألهذا جمعتنا፣ አንተ ጥፋት ይገባና ለዚህ የሰበሰብከን አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በተውሂድ ስለጀመሩ ምን ሆኑ? ስሜታቸው ተጎዳ። በዛ ሰዓት ላይ አላህ ስብሓነሁ ወተዓላ ቁርአን አወረደላቸው። ተበት የዳ አቢ ለሀቢ ወተብ፣ ስሙን ጠቅሶ። ከዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 13 ዓመት ሙሉ ዳዕዋ ካደረጉ በኋላ ወደ መዲና ሄዶ ከተወሰነ ዓመት በኋላ መጥቶ ምን አደረጉ? ሐጅን አደረጉ። ለዛ ነው ሱናው ሰፋና መርዋ መካከል ሰፋ ላይ ከወጣችሁ በኋላ አላህ ካለ ሁላችንም አላህ እጅ ይወፍቀን። አሁን እኮ ከተወሰነ ጊዜ በኋላ ወደ ሐጅ ምን ሄደዋል? አላህ ሁላችንም እዛ አላህ ያገናኘን። አላህ Subhanahu Wa Ta'ala ሐጅ የሚያደርጉ ሰዎች አላህ ያደርገን። ረሱል ሰለላሁ ዐለይሂ ወሰለም ከመዲና ለሐጅ ያደርጉ ሲመጡ ሰፋ ላይ ወጡና አላሁ አክበር አላሁ አክበር ካሉ በኋላ ሶስት ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ካሉ በኋላ አላህ ከፍ ደረጃቸውን ከፍ እንዳደረገ ونصر عبده وأعز جنده። ለምን ያኔ ተዋርዶ ነበር ከሰፋ ላይ የወረዱት። አሁንስ የበላይ ሆነው በተውሂድ አገሩን ተቆጣጥሮ ይሄ ነበር የረሱል ሰለላሁ ዐለይሂ ወሰለም ዳዕዋ መጀመሪያቸው በተውሂድ ነው ያልኳቸው። ሲጨርስስ ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ ሊሞቱ ሲሉ ተናግሮ የሞቱት ተውሂድ ነው። እንዴት? ምን ትላለች አይሻ ረዲየላሁ ተዓላ ዐንሃ قال النبي صلى الله عليه وسلم لعن الله اليهود والنصارى اتخذوا قبور أنبيائهم مساجد። እነዛ የሁድና ነሳሮች ላይ ክርስቲያኖች ላይ የአላህ እርግማን ይውረድባቸው፣ የነሱ የነቢያቶቻቸው ቀብርን የአምልኮት ቦታ ያደርጉ ነበረ። ይህን ሲሉ አላህ Subhanahu Wa Ta'ala ቀብራቸውን የኢባዳ ቦታ እንዳያደርግ ሲፈሩና ሲያስጠነቅቁ ነው አለች አይሻ ረዲየላሁ ተዓላ ዐንሃ። ለዚህ ነው አንድ ሰው መዲና ከሄደ አስለ መዲና የምንሄደው ለምንድን ነው? የረሱል ሰለላሁ ዐለይሂ ወሰለም መስጊድን ለመዘየር ነው እንጂ የረሱል ሰለላሁ ዐለይሂ ወሰለም ቀብር ለመዘየር አይደለም። አንተ መካ መጥተህ ሐጅን አድርገህ ዓረፋ ሄደህ ሚና አድረህ ሙዝደሊፋ አድረህ ሚና ሄደህ ይህ ሁሉ የሐጅ ስነ ስርዓት ጨርሰህ መዲና ጎራ ሳትራስ ወደ ኢትዮጵያ የምትመጣ ከሆነ ሐጅክ ወሊላሂ አልሐምዱ ወልሚና ንጹህ ናት። ከመዲና ጋር ምንም አያያዝ። ግን እኛ የምንለው እኔ እንደ አስተማሪነት ሐጅ ላይ አስተምራለሁ። የምንለው ምንድን ነው? ሐጅ ስትሄዱ ለምሳሌ መዲና ትንሽ ልሂድ ብላችሁ ከዚህ የምትነሱ ከሆነ ማን ነው ፊዳ የሚሰጣችሁ? ማን ነው የሚሰጥ? ግን በዚህ chance መዲና ሄዱ ነው የረሱል ሰለላሁ ዐለይሂ ወሰለም መስጊድ እዛ ስገዱ። እዛ የሰገደ ሰው በ1000 ነው የሚባዛለት። ከዛ በኋላ ሰላትን ከሰገድክ በኋላ ከጨረስክ በኋላ ከዛው ካለበት ቦታ ረሱል ሰለላሁ ዐለይሂ ወሰለም ዘንዳ ትሄድና አሰላሙ ዐለይከ ያ ረሱላላህ፣ አሰላሙ ዐለይኩም ያ አቡበክር፣ አሰላሙ ዐለይኩም ያ ዑመር ብለህ ሰላም ትላቸውና ታልፋለህ። አለቀ። ለዚህ የረሱል ሰለላሁ ዐለይሂ ወሰለም ቀብር ሶስት ማዕዘን ነው። የፈለግከው አቅጣጫ ላይ ሆነ ራሱ እነሱን ልስገድ የምትል ከሆነ አቅጣጫቸውን አታገኝም። አላህ Subhanahu Wa Ta'ala ምን አድርጓል? ጠብቋቸዋል። ኢደን ይሄ የሚያሳይ ረሱል ሰለላሁ ዐለይሂ ወሰለም ሲጀምሩም በተውሂድ ሲሞቱም በተውሂድ ዘጎት። እኛ አላህ Subhanahu Wa Ta'ala በተውሂድ የሚሞቱ ሰዎች አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. إن شاء.